አሰላሙ አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ እህት ወንድሞቼ? እኔ ደህና ነኝ አልሐምዱሊላህ። ከርዕሱ እንዳያችሁት ነው፣ ባለፈው በለቀኩት ቪዲዮ ላይ ብዙ እህቶቼ ለአንድ ጅልባብ ስንት ሜትር ነው የሚበቃው አንድ ጅልባብ ለማሰፋት ብላችሁ ነበረ። አንድ ይህንንም ልነግራችሁ ነው። ሁለት ደግሞ ባለፈው በዋነኝነት ያልነገርኳችሁ የረሳሁት ነገር አለ። እሱንም ልነግራችሁ ነው ማለት ነው። ኢንሻአላህ ልነግራችሁ የፈለኩት ምን መሰላችሁ? ቅዱን ስትገዙ ቅዱን ገዝታችሁ እዚህ ለማሰፋት ከፈለጋችሁ ማለት ነው። ቅዱን ገዝታችሁ ሌላ ቦታ ስታሰፉት፣ ሌላ ስፌት ቤት ስታሰፉት ማለት ነው፣ ብሩ ብዙ ሊሆንባችሁ ስለሚችል እዛው ቅዱ ያለበት ቤት፣ የጅልባቡ ቅድ ያለበት ቤት እዛው ለማሰፋት ሞክሮ ማለት ነው። ብቻ እናንተ የጅልባቡን የቅዱን ሁኔታ ማለትም የጅልባቡ የጨርቁን ሁኔታ ምረጡ። መርጣችሁ በዚህ መልኩ ይሰፋልኝ፣ የበፊት ጅልባብ ካላችሁ ወስዳችሁ በዚህ መልኩ ይህንን ጨርቅ ስፉልኝ በሉ። ይህን ልልበት የፈለኩበት ምክንያት ቅዱን የጅልባቡን ቅድ በጅልባቡ ቅድ ቤት ገዝታችሁ ሌላ ቦታ ለማሰፋት ስፌት ቤት ስትሄዱ ብሩ ብዙ ሊሆንባችሁ ስለሚችል፣ ግን ቅዱ ያለበት ሱቅ እዛው ካሰፋችሁ እንደዛ እንትን አይሉ እና ብዙ አታወጡም ወጪ ማለት ነው። ስለዚህ ቅዱ ያለበት ቦታ ይህንን ቅድ በዚህ መልኩ ስፉልኝ ብላችሁ መናገር ማለት ነው። ሌላኛው ነገር ደግሞ ሀገር ቅዱን ይዛችሁ ለመሄድ ለምትፈልጉ ደግሞ ያው ቅዱን ገዝታችሁ መሄድ ትችላላችሁ ማለት ነው። ለአንድ ጅልባብ ስንት ሜትር ነው ይበቃል ላላችሁት፣ ስንት ሜትር ይበቃል ላላችሁት፣ ለአንድ ጅልባብ ያው እንደ ሰውነታችሁ መጠን ነው። 3 ሜትር ይበቃል ለአንድ ጅልባብ ማለት ነው። እና ያው 3 ሜትር ይበቃል። እኔም አንድ ሁለት የገዛሁት አለ ላሳያችሁ። ይሄ አሁን 3 ሜትር ነው። ይሄ አሁን 3 ሜትር ነው ማለት ነው። ግን ትንሽ ይመስላል። 3 ሜትር ነው። ለአንድ ሰው ይበቃል። አሁን ይሄ ማለት ነው 3 ሜትር ነው። ሲታይ ትንሽ ይመስላል፣ ግን 3 ሜትር ነው። ለአንድ ሰው ይበቃል። ለአንድ ጅልባብ ይበቃል ማለት ነው። ኢንሻአላህ የጨርቁ አመራረጣችሁ ራሳችሁ ምረጡ። ጅልባብ ቅዴት ይገኛል ላላችሁ ደግሞ የትኛውም ሱቅ ይገኛል። የትኛውም የልብስ የድሪያ ወይንም የእንትን ልብስ ቅድ ያለበት ሱቅ አይጠፋም፣ የትኛውም ሀገር ማለት ነው። እና ይህን ይመስላል ማለት ነው። ይሄ ደግሞ ያው ብዙ ይመስላል ከነ ጉርዱ ለማሰፋት እንትን ብዬ ነው ይታያችኋል። ይሄ አሁን እንትን 5 ሜትር ነው። ከነ ጉርዱ ለማሰፋት ፈልጌ ነው። ከነ ጉርዱ ለማሰፋት ያው ጉርዱ እንትን ይላችኋል መሰለኝ እናንተ እና ያው የጨርቁ ጥራት ይታያችኋል። በነገራችን ላይ ይሄን በ15 ሜትሩን በ15 ብር ነው የገዛሁት። ስስ ይመስላል ግን ወፍራም ነው፣ በጣም ወፍራም ነው። የጨርቁ ሁኔታ ምን ብዬ ልንገራችሁ። ይሄ ደግሞ ሜትሩ 10 ብር ነው። ጥሩ ነው፣ በጣም ጥሩ ነው። ግን ከዚህኛው ይሄ ወፈር ይላል። አንድ ጨርቁ እንትን ነው የኢንዶኔሽያ መሰለኝ እንደዛ ነው። እና ይሄም ጥሩ ነው። ሜትሩ 10 ብር ነው ማለት ነው። ይሄን አገር ለመውሰድ ነው እኔ የገዛሁት እንጂ እዚሁ ያሰፋሁት ለራሴ ከሆነ እዚሁ ነው ማሰፋው ማለት ነው። እዛ ቅዱ ያለበት ቦታ ነው ማሰፋው። ቅዱን አምጥቼ ሌላ ቦታ አላሰፋም፣ ብሩ ብዙ ስለሚሆንብኝ ማለት ነው። ለዛ ነው ያው ይህን ይመስላል። ወሰላም አለይኩም ወራህመቱላሂ ወበረካቱ።